السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ባያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ደስ የሚል ነገር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ለቤቴ ደግሞ አዲስ ከሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰቡ ነው። Subscribe ማድረግ ብቻ በቂ ሳይሆን የደወሉን ምልክት ተጫኑ ማለት ነው፣ ቪዲዮ ፈጥኖ እንዲደርሳችሁ። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁኝ ብዙዎቻችሁን እያጨቃጨቀ እያወዛገበ ያለው እንዲሁም እያሰዳደባችሁ ያለውን ትክክለኛ መረጃ ልነግራችሁ ነው የመጣሁት ማለት ነው። በነገራችን ላይ እኔም ደስ ብሎኛል ዛሬ። እና እሱ ምንድን ነው፣ በአማራ ክልል data ተለቋል አልተለቀቀም እያላችሁ እየተወዛገባችሁ ነው ያላችሁት ማለት ነው። እኔ ትክክለኛው ከቦታው ያገኘሁትን መረጃ ነው የማካፍላችሁ። እሱ ምንድን ነው፣ data ው ተለቋል አልተለቀቀም የሚለውን ነው ሁላችሁም እንትን ያላችሁ። Data ተለቋል ተለቋል። እኔም ቤተሰቦችን አናግሬያለሁ። ግን data ውን ብቻ ከፍቶ አይደለም የሚሰራላቸው፣ የሆነ ኮድ ተጠቅመው ነው የሚሰራላቸው ማለት ነው። ኮድ እናስገባለን። አዎ ደውዬ እኔ ቤተሰቦችንም አናግሬያለሁኝ በእንትን ማለት ነው፣ በኦንላይን በኢሞ። እና ተለቋል፣ ግን ኮድ ምናምን አስገብተው ነው የሚጠቀሙት። እንደዚህ ያኔ ደወልም ያናግራል፣ ግን ብዙ አጥጋቢ አይደለም። የተወሰነ ያወራቸዋል፣ ትንሽ ይቋረጣል ይቆራረጣል እንጂ አሪፍ ነው። ለ text በ voice ምናምን አሪፍ ነው እና ያልሰማችሁ ተጠቀሙበት እላችኋለሁ። በጣም ደስ የሚል ነው። እንደዚህ እንደዚህ እያለ ጨርሶ ቢለቁት ኸይር ነው። ዋናው ነገር ደግሞ እኛ ከ data ው ያን ያህል እንትን ጉጉት የለንም፣ ግን አገራችን ሰላም ያድርግልን። ዋናው ሰላም ነው። ሰላም ሲሆን ነው ሁሉ ነገር እንትን የሚለውና ለሀገራችን ሰላም ዱአ አድርጉ። እንግዲህ የ data መጥፋት ለምደ ነው እንግዲህ እየሞላን ቢሆን ያናገር ነው፣ ምንም ማለት አይደለም። ግን ይህን ጦርነት በቃ ብሎ ሰላሙን ያውርድልን። አብሽሩ እህቶቼ። እና ያላወቃችሁ እንግዲህ ኮድ እያስገቡ እንዳዋሯችሁ አድርጉ ማለት ነው። ኮዱን አስገቡ። ኮዱን አስገብተው መጠቀም ይችላሉ። ለሁሉም ነው እንትን የሚሰራው ማለት ነው። እና ይህን እላችኋለሁኝ። ስለዚህ data ው ተለቋል፣ ግን ኮድ ይጠይቃል። በኮድ ነው ኮድ አስገብተው ነው የሚጠቀሙት እላችኋለሁኝ። ያው ብዙዎቻችሁ በ comment ላይ ምናምን ግማሹ ተለቋል ሲል ግማሹ ውሸት እያለ ሲሳደብ ምናምን ስለሰማው ነው። እና እንደዛ እላችኋለሁ። በኮድ ነው የሚሰራው፣ ተለቋል። ኮድ እያስገቡ ነው እላችኋለሁኝ። ሌላ ወደ ሌላ መረጃ ስወስዳችሁ ይህን ቪዲዮ ላይ የምታያት እህታችን በጣም የምታሳዝን ምስኪን እህታችን ናት። እስኪ የምታውቋት ምናልባት የምታውቋት ካላችሁ ብዬ ነው እንትን የምላችሁ፣ እገዟት፣ የምታውቋት እርዷት ማለት ነው።
የት አካባቢ ነሽ? ኢትዮጵያ ውስጥ አገርሽ የት ነው? ስሙ ማን ነው የሚባለው?
አይዞሽ።
ትላንትና ነግረሽኝ የለ? አዎ፣ ቀስ ብለሽ ተረጋጊና ሳትፈሪ ትላንት እንዳዋራሽኝ አሁን ድገሚ። ጎበዝ፣ ጠንክረሽ ወደ ስራ እንድልክሽ። እሺ ማማዬ?
አሁን እዛ እንድንሄድ።
አዎ፣ እዛ ሄደን ሻይ ጠጥተን እንመጣለን። ዘይረሻቸው ምናምን ወደ ቤታችን እንመለሳለን። ነገ ስራ ፈልጌ እልክሻለሁ። ስራ አለ። አዎ ስራ አለ። እሺ አሁን ቤተሰብ እንዳይጨነቅ የቤተሰቦችሽን አገር፣ የየት ሀገር ልጅ ነሽ ኢትዮጵያ ውስጥ፣ ቤተሰብ እንድናገኝ ማለት ነው፣ እንዳይጨነቁ እንድንነግራቸው፣ ሰላም እንደሆንሽ ደህና እንዳለሽ እንድንነግራቸው ቤተሰቦችሽ የት አካባቢ ናቸው? ኢትዮጵያ የት አካባቢ ነሽ?
ኢትዮጵያ የለም። ይሄ እናንተ ሀገር
የኔ ሀገር ትግራይ ነው። ትግራይ ክልል ራያ ውስጥ ነው ሀገሬ። አንቺ ሴት ነሽ?
ይሄ ሰው ነው።
ትላንት እኮ ነግረሽኝ ነበር።
ቦረና ብለሽ ቦረና አይደለም።
የት አካባቢ ነው ታዲያ?
ቦረና ውስጥ ሆኖ የተለያየ ስም አለ አይደለ? እንደዛ ብለሽ ነበር አይደል? ምንድን ነው የሚባለው? ገጠራ ገጠሩ ምን ምን የሚባሉ ከተሞች አሉ?
ልዩነት አለው እንጂ አለ።
ልዩነቱ ምንድን ነው ግን? ቦረና የሚባል ስም መጥሪያ እንዳለው ታውቂያለሽ?
ቦረና አይደለም፣ ሌላ ነው። ቦረና ያው ሌላ።
ደሴስ ታውቂዋለሽ? ደሴስ ታውቂዋለሽ?
ደሴ።
ታውቂዋለሽ?
እሺ ቤተሰብ፣ ተመልሼ መጥቻለሁኝ። እንግዲህ እንደሰማችኋት እህታችን ትንሽ ያኔ ከራሷ ጋር አይደለችም መሰል፣ ነገሮችን ግልጽ አድርጋ ለመናገር ፍላጎት የላትም። ትንሽ አማት አልመሰለኝ እና ገና የ11 አመት ልጅ ናት አሉ። እኔ ጉርሻ page ላይ ተለቃ ምናምን አይቻለሁ እና 11 አመቷ ነው፣ ከሌሎች ስደተኞች ጋር አብሬ ተቀላቅዬ መጥቼ ነው ብላለች አሉ። እና ሪያድ ላይ ነው የተገኘችው። ሪያድ ውጭ ላይ ተገኝታ ነው እንግዲህ የኛ ሀበሾች ያስጠግቷት እንትን የሚሏት ማለት ነው። እና ቪዲዮ እንዳያችሁት የቦረና አይኔ ብላ ተናግራለች መጀመሪያ አለች። አሁን ግን ለመናገር ፈቃደኛም አይደለችም። ብቻ እኔ ከራሷ ጋር ትንሽ ያማታል መሰለኝ፣ ለዛ ነው መሰል። ዞሮ ወደ አማራ ክልል ናት ብለዋል። እና የምታውቋት ምናልባት ቤተሰቦቿ ሊኖሩ ይችላሉ። ስለዚህ ቪዲዮውን share አድርጉት። እህታችን በመጀመሪያ አላህ አፊዋን ይመልስላት። ግን እኔ ጥያቄ እንትን ያለኝ እንዴት የአንዲት የ11 አመት ህፃን ልጅ ያንን በረሃ እንዴት ቆርጣ መጣች? እንኳን ለዚች አይደለም ለትልልቆቹ ራሱ በየመንገዱ እየሞቱ፣ ራሳቸውን ማሸነፍ እየቸገራቸው፣ እየደከሙ፣ ብዙ ነገር እየደረሰባቸው ነው። በባህር መምጣት እንዲቀላል አይደለም እንደሚወራው እና ይቺ 11 አመት ህፃን ልጅ እንዴት ይሄንን ነገር አደረገች? ሪያድ እንዴት ልትገባ ቻለች? ይሄ ሌላ ጥያቄ ነው። ለማንኛውም ቤተሰቦቿ እንገኙላት። ቪዲዮውን share ማድረግ አትርሱ ውድ ቤተሰቦቼ። በጣም ያሳዝናል። ኧረ እንደው አላህ ኸይሩን ያምጣልን። ይሄንን ስደት አላህ ያጥፋልን። የስንት እህቶቻችን ህይወት ተበላሸ። በጣም ነው የሚያሳዝነው። እና ውድ ቤተሰቦቼ እንግዲህ የምታውቋት እህታችን እርዷት። እና እስከዛው ሰላም ሁኑልኝ። በሌላ ቪዲዮ በመልካም ነገር የምንገናኝ አላህ ያድርገን። ሰላማችሁ ብዝት ይበል።